የፕሮቴስታንት እምነት ተከታዮች ፓርላማ ላይ አስደንጋጭ ጥያቄ አቅርበዋል። ጉዳዩም በጣም እያነጋገረ ነው ያለው። በርከት ያሉ የኦርቶዶክስ ተዋሕዶ መዝሙራትን በመውሰድ በማይገባ የሙዚቃ መሳሪያ ሲያዜሙ ዝም ተብለው ነበር። አሁን ደግሞ ምን ጠየቁ? በዓለ 50 ወይም ጰራቅሊጦስ በግሪክ ጴንጤቆስቴ በማለት የሚታወቀውን በዓል ካላንደር ዘግቶልን ማክበር አለብን፣ የእኛ በዓል ነው በማለት ጥያቄያቸውን ለፓርላማ አቅርበዋል። በዝርዝር የምንመለከተው ይሆናል። ተወዳጁ አርቲስት አማኑኤል ሀብታሙ ከወራት እስር በኋላ በ50 ሺህ ብር ዋስ በነጻ ተለቋል። እንደሚታወቀው አርቲስቱ በማያውቀው ነገር ምክንያቱ ምን እንደሆነ ሳያውቅ ነበር የታሰረው። አሁን ግን መፈታቱ ተሰምቷል። በዚህም በርካቶች ደስታቸውን እየገለጹ ይገኛሉ። እንዲሁም ደግሞ የተከሰሰበት ምክንያትም ይፋ ሆኗል። የምናስደምጣችሁ ይሆናል። በሌላ መረጃችን ቤተ ክህነቱ ብፁዕ አቡነ ሉቃስን ተቃውሞ መግለጫ አውጥቷል። ብፁዕ አቡነ ሉቃስ የምስራቅ አውስትራሊያ፣ ኒውዚላንድና አካባቢው ሀገረ ስብከት ሊቀ ጳጳስ ከሰሞኑ በማህበራዊ ሚዲያ ላይ ቅዱስ ሲኖዶሱ እንዴት የተናገሩት ነገር ቤተ ክርስቲያንን አይወክልም ይላል፣ በጣም አዝኛለሁ በማለት ሌሎችንም ነገሮች ሲናገሩ ነበር። በዚህም ከመንበረ ፓትርያርክ ጠቅላይ ቤተ ክህነት መግለጫ ወጥቷል። ሙሉ መግለጫውን የምናስደምጣችሁ ነው የሚሆነው። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ፣ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like ና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። የፕሮቴስታንት እምነት ተከታዮች በፓርላማ ላይ ጥያቄ አቅርበዋል። ጥያቄውም በዓለ 50 ወይም ጰራቅሊጦስ በግሪክ ጴንጤቆስጤ በመባል የሚታወቀውን በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከትንሳኤው ከ50 ቀን በኋላ ከእርገቱ ከ10 ቀን በኋላ የምታከብረውን የጰራቅሊጦስን በዓል እኛ ካላንደር ተዘግቶልን ማክበር አለብን ሲሉ ነው በፓርላማ ላይ ጥያቄ ያቀረቡት። በዓለ 50 ወይም ጰራቅሊጦስን በዓል የኛ ነው፣ እኛ እንደ የትኛውም በዓል ካላንደር ተዘግቶ ማክበር አለብን ሲሉ ነው የተደመጡት። እንግዲህ ይህ ጥያቄ ደግሞ በርካታ ሊቃውንትንና ኦርቶዶክሳውያንን አስቆጥቷል። በመጀመሪያ እጅግ ብዙ የኦርቶዶክስ የሆኑ መዝሙራትን በመውሰድ ለመዝሙር ባልተፈቀደ የሙዚቃ መሳሪያ ሲያዜሙት እየተመለከትን ነው። እንዲህ አይነቱን ጉዳይ ዝም ስንል ደግሞ አሁን በዓለ 50ን የጰራቅሊጦስ በዓልን ካልወሰድን እያሉ ነው። ይህ ዝም ሊባል አይገባም እያሉ በርካታ ኦርቶዶክሳውያን ድምጻቸውን እያሰሙ ነው የሚገኙት። እንደሚታወቀው በቅርቡ በዓለ ጰራቅሊጦስ በሚከበርበት ቀን የሰንበት ትምህርት ቤቶች ቀን እንዲታሰብም ቅዱስ ሲኖዶሱ መደንገጎ አይረሳም። ድርብ በዓል ሆኖ ነው የዋለው። ይህንን በዓል ነው እንግዲህ የፕሮቴስታንት እምነት ተከታዮች ካላንደር ተዘግቶልን ማንኛውም መስሪያ ቤት ዝግ ሆኖ ማክበር አለብን ሲሉ ጥያቄ ያነሱት። በዚህ ጉዳይ ቅዱስ ሲኖዶሱ እስካሁን ምንም ያለው ነገር የለም። አዲስ ነገር ካለ ተከታትለን የምናስደምጣችሁ ይሆናል። ተወዳጁ አርቲስት አማኑኤል ሀብታሙ በእስር ላይ ከ2 ወራት በላይ አስቆጥሮ ነበር። እብደት በህብረት የተሰኘውን የአንድ ሰው ቲያትሩን ለማሳየት ወደ እስራኤል ለመጓዝ በረራውን እየተጠባበቀ ሳለ በቦሌ አየር ማረፊያ ውስጥ በቁጥጥር ስር ውሎ ነበረ። አርቲስቱ የታሰረበት ምክንያት ለረዥም ጊዜ ሳይታወቅ ምንም ግልጽ ባልሆነ ነገር ነበር ታስሮ የቆየው። ሆኖም ፍርድ ቤት ቀርቦ የነበረ ሲሆን ፍርድ ቤት በቀረበ ሰዓትም አማኑኤልን ጨምሮ ከእሱ ጋር የታሰሩ 20 ሰዎችም ክስ ቀርቦ ነበረ። የተከሰሱበት ምክንያትም በቡድን በመደራጀት ወጣቶችን መልምሎ በማሰራት ገንዘብ ለሽብር ቡድን ሎጂስቲክስ ማዘጋጃ በማዋል ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በትጥቅ ትግል ለመቀየር ሲንቀሳቀሱ በመገኘታቸው የሚል ክስ ነው። በመጨረሻም አማን የታሰረበት ምክንያት ይህ ሆኖ ተገኝቷል። ከዚህ ሁሉ ነገር በኋላም ከብዙ የፍርድ ቤት ቀጠሮዎች በኋላ አርቲስት አማኑኤል ሀብታሙ የ50 ሺህ ብር ዋስ ከፍሎ እንዲወጣ ሆኗል። በአሁኑ ሰዓትም ከእስር ተፈቶ ወደ ቤቱ ገብቶ ከቤተሰቦቹ ጋር መገናኘቱ ነው የተሰማው። ብፁዕ አቡነ ሉቃስ የኒዘርላንድና አካባቢው ሀገረ ስብከት ሊቀ ጳጳስ በታኅሳስ የቅዱስ ገብርኤል በዓለ ንግስ ላይ የተናገሩት ነገር በመንግስት ላይ ቁጣን ቀስቅሶ ብፁዕ አቡነ ሉቃስ እንዲታሰሩ ትዕዛዝ መተላለፉ አይዘነጋም። ይህንንም ጉዳይ ቅዱስ ሲኖዶሱ ቤተ ክርስቲያንን የማይወክል ንግግር ነው በማለት ገልጾት ነበረ። በዚህም ብፁዕ አቡነ ሉቃስ የኒውዚላንድና አካባቢው ሀገረ ስብከት ሊቀ ጳጳስ ይህ ምንም አግባብነት የለውም፣ እንዴት ቤተ ክርስቲያንን አትወክልም ይባላል በማለት በቅዱስ ሲኖዶሱ ላይ ማዘናቸውን ተናግረዋል። በዚህም ምላሻቸው ከመንበረ ፓትርያርክ ጠቅላይ ቤተ ክህነት መግለጫ ተሰጥቷል። መግለጫውም እንዲህ ይላል። በብፁዕ አቡነ አብርሃም የተገለጸውን የቅዱስ ሲኖዶስ ቃለ ጉባኤን አስመልክቶ በብፁዕ አቡነ ሉቃስ የቀረበው ትችት እውነታን ያማከለ አይደለም። ብፁዕ አቡነ ሉቃስ ከሰሞኑ በማህበራዊ ሚዲያ የግንቦት 2016 ዓ.ም እርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ አገላለጽን በተመለከተ ያቀረቡት ሀሳብ እውነትን መሰረት ያላደረገና ሕዝበ ክርስቲያኑን በተዛባ መረጃ እውነቱን እንዳይረዳ ያደረገ ሆኖ አግኝተነዋል። እንደሚታወቀውና ምዕመናን ሲከታተሉት እንደነበረው ከቅርብ ዓመታት ወዲህ የሚካሄዱት የቅዱስ ሲኖዶስ ምልአተ ጉባኤ መዝጊያ መግለጫዎች፣ ውይይቶችና አጀንዳዎች ከመደራረባቸው የተነሳ ንባቡን ቅዱስነታቸው በቡራኬ ከጀመሩ በኋላ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በንባብ እንዲያሰሙት እየተደረገ መቆየታቸው የሚታወቅ ነው። በዘንድሮ የቅዱስ ሲኖዶስ ምልአተ ጉባኤ ላይም ቅዱስ ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የቅዱስ ሲኖዶስ ዋና ጸሐፊው በጉባኤ ላይ ስለሌሉ አስፈላጊ የሆነውን ስብሰባውን የማሳለጥ ስራ ብፁዕ አቡነ አብርሃም ይስሩልን በሚል ያቀረቡት ሀሳብ በምልአተ ጉባኤው ይሁንታን በማግኘት ብፁዕነታቸው በምልአተ ጉባኤው የተጣለባቸውን መንፈሳዊ አደራ ሲወጡ ሰንብተዋል። በስብሰባው መደምደሚያ ላይም የምልአተ ጉባኤው መግለጫ በቅዱስነታቸው ከተሰማ በኋላ በጉባኤው አበይት የተባሉ ሶስት ቃለ ጉባኤዎችን ግን ለጋዜጠኞችና መግለጫውን በቀጥታ ስርጭት ለሚከታተሉ የቤተ ክርስቲያናችን ልጆችና ወዳጆች መግለጽ እንደነበረባቸው በቅዱስ ሲኖዶሱ በመታመኑ ቀድሞ በብፁዕ አቡነ ጴጥሮስ ይከወን የነበረው ተግባር በብፁዕ አቡነ አብርሃም እንዲከናወን መመሪያ በመሰጠቱ ቀደም ሲል የተሰጠውን ውሳኔ ተከትሎ በቅዱስ ሲኖዶስ ምልአተ ጉባኤ በሙሉ ድምፅ ውሳኔ የተላለፈባቸውን ሶስት ቃለ ጉባኤዎች መልእክታት በብፁዕ አቡነ አብርሃም አማካኝነት እንዲተላለፍ ተደርጓል። መልእክታቱ በብፁዕ አቡነ አብርሃም የተላለፉትም ብፁዕ አቡነ ሉቃስ በማህበራዊ ሚዲያ እንደገለጹት ብፁዕ አቡነ አብርሃም ብቻቸውን አሊያም ጥቂት ሊቃነ ጳጳሳት በተገኙበት ያስተላለፉት ሳይሆን በዛው በቅዱስ ሲኖዶስ ምልአተ ጉባኤ መደምደሚያ መርሃ ግብር ላይ ቅዱስ አባታችን የቅዱስ ሲኖዶሱን መግለጫ ካሰሙ በ5 ሰከንድ ልዩነት ውስጥ ሙሉ የቅዱስ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳትና ጋዜጠኞች ባሉበት የቅዱስ ሲኖዶስ መሰብሰቢያ አዳራሽ ውስጥ በቀጥታ የሚዲያ ስርጭት ጭምር የተላለፈ መሆኑ ከምዕመናን የተሰወረ አይደለም። ይህ ሀቅም በወቅቱ በቤተ ክርስቲያናችንም ሆነ በሌሎች ሚዲያዎች ስለመተላለፉ በድረገጻቸው የለጠፉ ተቋማት የቀጥታ ስርጭት ምስልን መመልከት ማረጋገጥ ይቻላል። ብፁዕ አቡነ ሉቃስ ግን ከዚህ ባለፈ መንገድ ጉዳዩን ግለሰባዊ አድርገው በማቅረብ በሕዝበ ክርስቲያኑ ውስጥ መደናገር እንዲፈጠር አድርገዋል። ይሁንና ብፁዕነታቸው እውነታውን ማወቅ ከፈለጉ የመግለጫ አቀራረብ በምልአተ ጉባኤ ተሳታፊ ከነበሩ ወንድሞቻቸው አበው ሊቃነ ጳጳሳት ስልክ በመደወል መረዳት ይችሉ ነበር። ይህ ሁሉ የእውነት መረጃ መንገድ ባለመከተል ብፁዕነታቸው ያስተላለፉት መልእክት በምዕመናን አእምሮ ውስጥ መጠራጠርና ክፍተት እንዳይፈጥር መደናገር እንዳያስከትልም ለማሳሰብ እንወዳለን። በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች እንዲገነዘቡልን የምንፈልገው ጉዳይ ቢኖር የቅዱስ ሲኖዶስ አጀንዳዎችና ውሳኔዎች ሁሉ የቤተ ክርስቲያናችን እድገት ላይ ብቻ ያተኮሩ መሆናቸውንና ውሳኔዎቹ በሚዲያ እንዲገለጹ የተደረገውም በምልአተ ጉባኤው ሙሉ እምነትና ውሳኔ ሲሆን አንዳንድ የማህበራዊ ሚዲያ ተሳታፊ የሆኑ ወገኖችን ቅድስት ቤተ ክርስቲያን በአደባባይ የሰጠችውን መግለጫ አይቶ እንዳላየ በማለፍ የሐሰት ወሬን ከመንዛት በስፋት ከማራገብ መቆጠብ ይችሉ ዘንድ ሕዝበ ክርስቲያኑ ራሱን ከእንደዚህ አይነት ሚዲያዎች በማራቅ በመጠበቅ እንዲተጋ መልእክታችንን እናስተላልፋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ይላል። እንግዲህ ብፁዕ አቡነ ሉቃስ በተናገሩት ነገር የቅዱስ ሲኖዶሱ የሰጠው መግለጫ ይህንን ይመስላል። በብፁዕነታቸው ዙሪያ የተሰጠው መግለጫ ይሄንን ነው። ውድ የቻናላችን ቤተሰቦች ለዛሬ ያዝንላችሁ መረጃዎች ይህንን ይመስላሉ። በቀጣይ በሌሎች መረጃዎች እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like፣ share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየቶን በ comment መግለጽ አይርሱ። ቸር እንሰንብት።